እንዴት ነህ? የምድር የሰማውን ያህል አልሐምዱሊላሂ። እኔንም ደስ ብሎኛል። ፍንድቅ ብዬ ፏ ፈካ ብዬ ደስ ብሎኛል። አልሐምዱሊላሂ። አንተንም ፏ ፈካ ብለህ ደስ ይበልህ። በአንተ ትሱልሱል ነው ይሄን ሁሉ ደረጃ ያገኘሁት። የሞላው ኢትዮጵያ የሞላው አረቡም ሁላ ኤጀንሲውም ሁላ ደስ እንዳላችሁ ልጄን አልሐምዱሊላሂ ደስ ብሎኛል። እኔን አላህ ደስታውን ያመሸ የተደራጀ ስር ያለው አላህ ያድርግልኝ። ልጄን እንዳገኛት አላህ ያድርግልኝ። እኔንም ደስ ብሎኛል። የሞላው ኢትዮጵያን ሁላ ደስ አብሮኝ የናፈቀ ሁላ አብሮኝ ያለቀሰ ሁላ ይደሳልኝ ይደሳልኝ። በጣም በእጅጉ ባያሌው አልሐምዱሊላሂ ረቢል ዓለሚን አጅር ካላህ አግኙ። ናፍቆታችንን እዛው ድረስ እንዳገኘኋት ደግሞ ሳም አርጌ እንደ አመትም እለትም እንዳይደርስብኝ አሁኑ ቶሎ ብላችሁ ልጄን ወደ ኢትዮጵያ ላኩልኝ ብያለሁ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይችን እናት ይዞላችሁ ሲመጣ በታላቅ ደስታ ነው። ይች እናት በደስታ ፍንድቅድቅ ብለዋል። እረ ታጠቅ ምንድን ነው ያስደሰታቸው ማለታችሁ አይቀርም። አዎ፣ በአሁኑ ጊዜ ብዙዎቻችን የምህረት አዋጅ፣ ስለ በረራም፣ በእስር ቤት ስለሚሰቃዩ ሕፃናት፣ ነፍሰ ጡር ሁነው በረራን የሚጠባበቁ፣ በህመም ላይ ያሉ ብዙ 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 ችግሮች አሉ። በተለይም ደግሞ በዚህ ሰዓት ብዙዎቻችን እየተጠባበቅን ያለነው የምህረት አዋጅና የእስረኞችን በረራ ይሆናል። ይሁንና እኒህ እናት ደግሞ በደስታ እንዲህ ፍንድቅድቅ ብለዋል። የተደሰቱበት ምክንያት ደግሞ 10 ዓመት አልቅሰዋል። ነገር ግን የ10 ዓመት ለቅሷቸው እነሆ በደስታ እየተቋጨ ነው። አልሐምዱሊላህ። የሰዓዳ እናት ከዚህ ቀደም አይታችኋቸው ይሆናል። በታጠቅ ሚዲያ ለብዙ ዓመታት የጠፉ ዜጎች ይገኛሉ ብሎ የነገራቸውን እንጃ። አረ ታጠቅ አንተ post ካደረግከው ልጄ ትገኛለች፣ ልጄ አረ እባክህ እባክህ ብለው ተማጽነው ነበር። እኔም የእናታችንን ተማጽኖ በማየት post አደረግኩ። ጉዳዩን ደግሞ በቅርበት ሲከታተል የነበረ የልጃቸውን አድራሻ print በማውጣት ለእኔ ሰጠኝ። እኔም ደግሞ ወደ ቆንስላው ድረስ በመሄድ ጉዳዩን ክትትል እንዲደረግ በማድረግ ያም ሆኖ ባይሳካም ነገር ግን አላህ ያለው ጊዜ እነሆ በአሁኑ ጊዜ ደስታ በደስታ ተውኗል። እኔም እጅግ በጣም ደስ ብሎኛል። አስባችሁታል? ሰዓዳ እሸቱ ከቤት በወጣች በ10 ዓመቷ ተገኝታለች። 10 ዓመት ሙሉ አንድም ቀን ስልክ ደውሎ አታውቅም። ታሳልፍልኛለች፣ ለራሷም ትለወጣለች ብለው የላኳት ሰዓዳ እሸቱ የደረሰችበት ጠፍቶ፣ ነገር ግን የመኖሪያ ፈቃዷ ይታደስ ነበር። Print ላይ ስናየው እህታችን ታፍና ነበር። ለ10 ዓመታት ያለቀሰች እምባ እናት እነሆ ዛሬ እንዲህ ተደስታለች። ታዲያ ለቅሶውን ወይም ደግሞ ሐዘኑን ብቻ ሳይሆን ደስታውንም ለናንተ ልናጋራችሁ ወደድንና እነሆ ዛሬ ተደስተናል ለማለት ነው። ልጅቷ አንድም ሳንቲም ሳትይዝ ተደብድባ ከቤት እንድትወጣ ቢደረገም ነገር ግን በአሁኑ ሰዓት በሹነል ኻድማት የምትገኝ እህታችን ገንዘቧን ደግሞ ኤምባሲው እንደሚያሰጣትም ቃል ገብቷል። በመሆኑም በሙሉ ጤንነት ላይ ትገኛለች። የሰዓዳ እናትም ለ10 ዓመት ያክል ልጄ ወደ ምኑ ደርሰሽ ይሆን? ፎቅ ላይ ወርውረውሽ ይሆን? አስገድደው እያሰሩሽ ይሆን? ምን ሁነሽ ይሆን? ጠፍተሽ ስትሄጂ መኪና ድጦሽ ይሆን? ልጄ ወደ ምኑ ገብተሽ ይሆን? ስልክ አልሰጥሽ ብለው እያለቀሽ ይሆን? እያሉ ያለቅሱ ነበር። በተደጋጋሚም አረ ታጠቅ ይላሉ። ምናልባትም የሰዓዳ እናትና ታጠቅ ባለፉት 2 ዓመታት ባጭሩ ከ300 ጊዜ በላይ የስልክ ልውውጥ አድርገናል። ይህንን አይገርምም? አዎ፣ መረጃውን እርሳቸውም ይሰሙታልና ቃል በቃል ነው። እኔ ብቻ እንዳልመስላችሁ የቆንስላ ሰራተኞችንም እንዲያናግሩ አድርጌያለሁ። ምክንያቱም እኔ ሳናግራቸው ትንሽ ተስፋ ያደርጋሉና፣ እኔ ደግሞ ወደ ምኑ ልግባ? እኔ ሁሉን ነገር የምችል ይመስላቸዋል። በፍጹም አሁንም እንድትገኝ የኔ አስተዋጽኦ ምንም የለውም። አላህ በሻው ጊዜ ተገኘች።
ነገር ግን የተጨነቃችሁ፣ share ያደረጋችሁ፣ ያዘናችሁ ደስታውንም መጋራት አለባችሁ በሚል ነው። ሹነል ኻድማት ላይ አግኝተናታል በሪያድ። በመሆኑም ሰዓዳ እሸቱ በ10 ዓመት ከተዘጋች በኋላ እነሆ ተገኝታለችና ልጆቻችሁ ጠፍተውባችሁ፣ አንዳንዶቹ ተዘግተው እየሰሩ፣ አንዳንዶቹ የአእምሮ ችግር ገጥሟቸው ሆስፒታል ሆነው በተለያየ አጋጣሚ ብቻ ልጆቻችሁን አላህ ባሉበት እንዲያስገኝላችሁ አሁንም ጥሬን ወይም ደግሞ ዱዓ እያደረግኩ በዚህ አጋጣሚ ለተጨነቃችሁ፣ ላሰባችሁ፣ share ላደረጋችሁ በሙሉ ደስታውንም ላጋራችሁ በሚል ነው። አዎ የሰዓዳ እሸቱ እናት መልእክቴን አድርስልኝ ታጠቅ፣ ከኔ ጋራ ዱዓ ሲያደርጉ፣ እቤት ጎረቤቶቼ አይዞሽ ሲሉ፣ መረጃውን share ሲያደርጉ፣ በቆንስላም ሆነ ማንም ለእኔ ብሎ ለተባበረኝ በሙሉ ልጄን አግኝቻለሁ፣ የ10 ዓመት እንባዬ ታብሷል፣ በሰላም ደግሞ ከእጄ እስከምትገባ ድረስ አሁንም ዱዓ አድርጉልኝ፣ ልጄን ስላገኘው በጣም ተደስቻለሁ ብለህ ንገርልኝ ስላሉኝ ነው። አሁንም ኢንሻአላህ በሰላም ገንዘቧንም ይዛ ወደ ሀገር የምትገባ ያደርጋት። በዚህ በጭንቀት ላይ ያለን ሁሉ አላህ ጭንቀታችንን ያስወግድልን እያልኩ የዛሬው በዚህ በአስቸጋሪ ወቅትም ቢሆን የሰዓዳን እናት ደስታ ይዤላችሁ መጥቻለሁ። እርግጥ ነው ብዙዎቻችሁ እናንተ የምትፈልጉትን ብቻ ባቀርብ ትወዳላችሁ። ነገር ግን የዚች እናት ደስታም ደግሞ ብዙዎች ተጨንቀው ስለነበሩ like፣ share በማድረግ ሰዓዳ እሸቱ ተገኝታለች፣ የጠፋባችሁ አላህ የእናንተን የሚያስገኝላችሁ ለማለት ነው በዚህ የቀረብኩት። በተረፈ ታጠቅ ሚዲያ በተለይም በወቅታዊ ጉዳዮች ላይ አሁንም መረጃዎችን ለማጣራት ጥረት እያደረግኩ ሲሆን በእስረኞችና በሕፃናት ጉዳይ ዝም እንደማልል ቃል እገባላችኋለሁ። በቀጣው ቪዲዮ በተለመደው ሰዓት የምመጣ መሆኔን እየገለጽኩ በሰዓዳ እሸቱ መገኘት እኔም ደስ ብሎኛል፣ እናንተንም ደስ ይበላችሁ ለማለት ነው። አከብራችኋለሁ።
ደስ ብሎኛል አልሐምዱሊላህ። አንተንም ፏ ፈካ ብለህ ደስ ይበልህ። በአንተ ትሱልሱል ነው ይሄን ሁሉ ደረጃ ያገኘሁት። የሞላው ኢትዮጵያ የሞላው አረቡም ሁላ ኤጀንሲውም ሁላ ደስ እንዳላችሁ ልጄን አልሐምዱሊላህ ደስ ብሎኛል። እኔን አላህ ደስታውን ያመሸ የተደራጀ ስር ያለው አላህ ያድርግልኝ። ልጄን እንዳገኛት አላህ ያድርግልኝ። እኔንም ደስ ብሎኛል። የሞላው ኢትዮጵያን ሁላ ደስ አብሮኝ የናፈቀ ሁላ አብሮኝ ያለቀሰ ሁላ ይደሳልኝ ይደሳልኝ። በጣም በእጅጉ ባያሌው አልሐምዱሊላሂ ረቢና ዓለሚን አጅር ካላህ አግኙ። ናፍቆታችንን እዛው ድረስ እንዳገኘኋት ደግሞ ሳማርጌ እንደ አመትም እለትም እንዳይደርስብኝ አሁኑ ቶሎ ብላችሁ ልጄን ወደ ኢትዮጵያ ላኩልኝ ብያለሁ።